አልቀበልም ይቅርታውን፣ መጀመሪያ ላይ ፍቅረኛ መኖርክን ስላልነገርከኝ ይቅርታውን አልቀበልም አለች። ብሩኬ ይቅርታ ጠይቆ ነበረ። እሷ ግን አልቀበልም ብላ ትላንትና የሰጣትን ልብስ ወረወረለት አፍንጫው ላይ ማለት ነው። እንኳን ወረወርሽለት ሀይሚ የዩቱቢ ድምቀቴ፣ ይችን ቅመም የመሰለች ልጅ ሄደህ በለዋ ላይ አፍቅረህ ትንሽ እንኳን አይከብድህም ብሩኬ? እና ስለዚህ ይቅርታህን አልተቀበለችም። አሁንም ምንም ማድረግ አልችልም። ከእንደገና አሁንም ይቅርታ ጠይቅ፣ ደግመህ ማነው ደጋግመህ እግሯ ላይ ወርቀህ ሳም ማለት ነው። ውድ የተከበራችሁ የቻና የተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁትን እግዚአብሔር ይመስገን በጣም ደህና ነኝ። ብሩኬ እንግዲህ ይቅርታ ይቅርታ ሀይሚ ያላንቺ ህይወቴ ባዶ ነች፣ ያላንቺ መቼም መንቀሳቀስ አልችልም አላለም። እሰይ ደፋር ማለት ነው። ይህንን የምትለው እኮ መጀመሪያ ሳይሆን ነበረ። ያፈቀርሁት ግን ለትንሽ ቀን ለአንድ 8 ቀን ብቻ ያፈቀርኳት፣ ከዛ ወዲያ እንዴት ትቻታለሁ። ኧረ ምን ነው እንደ 8 ቀን እንኳን 8 ቀን ማለት ነው። እንኳን 8 ቀን አንድ ቀን ራሱ አንድ ሰዓት ራሱ በጣም ከባድ ነው። ስለዚህ እኔ ሌላ ጋር ትሄድ ሄዲህ ነው በቃ። እሷ ይቅርታውን አልቀበልም አለች ሀይሚ ማለት ነው። እንዲሁ ሀይሚ ድርቅ አለች። በቃ እኔ ይቅርታ አላደርግለትም አልቀበልም፣ ያበጠው ይፈንዳ እንጂ አልቀበልም፣ በቃ ማሰላማ ብላቸው ብለው ሄደች ስትባል እንዲሁ ብትሰራ አይሆንም አለ። እና ታዲያ እሺ ብሩኬ አሁን ምንድን ነው የሚበቃህ ነው? ምንድን ነው የሚበቃህ? አሁንም ሌላ ሽማግሌ ይዘህ ይቅርታ ብለህ ሀይሚን እግሯ ላይ ወድቀህ ለምን። እኔ በምክሬ የምመክርህ እኔ እንደ ራሴ ከሆነ ይቅርታ ጠይቅ። ይቅርታ መጠየቅ ደግሞ ትልቅነት ነው፣ ትልቅነት ነው። አሁንም ደጋግመህ ደጋግመህ ይቅርታ ጠይቅ። መቼም ቢሆን ያለሷ ህይወት አንተ ባዶ ነች። ያለሷ መቼም ህይወትህ ባዶ ነች፣ አትሆንልህም። እና አንተ እኮ ጥፋተኛ ነህ ብሩኬ። እንደው እኮ የድፍረት ማለት ነው። እዛ ቲክቶክ ላይ ይዘህ መጥተህ ስትጨፍሩ አብራችሁ ስትጨፍሩ ከዛ ደግሞ ብድግ አድርገህ ደግሞ በዩቱብ ይዘሃት መጣ እና እሺ ጠይብ፣ እኛ ምን ጥፋት አለብን? እኛ የመዳም ቅመሞች ምን ጥፋት አለብን? ሲቀጥል ደግሞ ሀይሚስ ምን ጥፋት አለበት? ሀይሚ እኮ ልጅቱን አታውቃትም። በዛ ላይ እሷ ቲክቶክ ላይ ስታይ እሷ ራሱ በጣም ነው የደነገጠችው። ራሷን ነው የጣለችው። ራሷን ጥላ ማለት ነው። አንስተው ነው ወደ አልጋዋ የወሰዷት ማለት ነው። ሚስጥር ስሰማ እኔ በቱክቱክ ሚስጥር ስሰማ ሀይሚ በጣም ተናዳ ነበር። ስለዚህ እንዲሁ ሀይሚ ይሄንን ነገር መስማት የለባትም። እና ታዲያ እሺ ሀይሚ ምን ጥፋት አለባት? አንተ ለምን ለሀይሚ ፍቅርህን አትገልጥም? ለምን ፍቅርህን እኔ አፈቅርሻለሁ ሀይሚ ብለህ አትናገርም? መጀመሪያ ስራ ለስራ ስትገናኙ ፍቅረኛ እንደሌለህ፣ ፍቅረኛ በኋላ ችግር እንዳታመጣ እንዳትቀና፣ በቃ አብራችሁ ተመካክራችሁ ቪዲዮ ለመስራት ተነጋግራችሁ እየሰራችሁ ነበረ። ከዛ ሄድክ እናንተ በጣልቃ ፍቅር አደረክ። ኧረ ተው ብሩኬ ተው፣ ኧረ ተው ተው ተው፣ ግድ የለህም ተው፣ ኧረ ተው። ይሄ ነገር እንዲያው ብሩኬ አይጠቅምህም። እንዲያው አሁን እሺ ጠይብ ወዲያ ወዲህ ማለቱ ለአንተ ምንድን ነው የጠቀመው? ለምን በአንድ ሰው አትረጋም? እንዲያው እኮ እኛ ግራ አጋባህን። እንዲያው በቃ እንዲያው እኔ ቆንጆ ነኝ፣ ከኔ በላይ ቆንጆ የለም። ወይኔ አለ እኮ ብሩኬ። አረ ብሩኬ አረ ጉድ ነው ጉድ በልሸው አለ። እና ታዲያ መልክ እኮ ታጥቦ አይጠጣም። መጀመሪያ ላይ መልክ ታጥቦ አይጠጣም። ዋናው ለሰው ልጅ ምንድነው? ጸባይ ነው። አስተሳሰብ፣ ጸባይ ነው የሚወስነው ማለት ነው። መልክ ምንም አይሰራ። መልክ ኖሮህ ደግሞ ጸባይ ከሌለ፣ ማንነትን ሰውን አክባሪ ካልሆንክ ምን ጥቅም አለው ብለህ ነው ብሩኬ? ስለዚህ አሁንም አንተ እንደው ገና ለገናው እኔ መልክ አለኝ ቆንጆ ነኝ ከእኔ በላይ ማን አለ ስላልክ አሁን እንትና ለማንኛውም እኔ ይቅርታ በመጠየቅ ተቀብያለሁ። እንኳን ይቅርታ ጠየቅህ ማለት ነው። ደስ ብሎኛል ይቅርታ በመጠየቅህ ብሩኬ ማለት ነው። እና ለማንኛውም አሁን ተስማሙና በቀደመት እኮ ወርቅ አስረህላት ነበረ። ወርቅ አስረህላት ከዛ ተወርቁ እንዲሁም አልፋችሁ በቃ ትላንትና እንዲሁ ተሸክመኋት ምጥት አልክ ፍቅረኛህን አዝለህ ደግሞ መጀመሪያ ቀፍ አረገት እኮ ፍቅረኛውን ሀይሚን ታይሆን ሰላም ያለው መጀመሪያ ፍቅረኛውን ነው ሰላም ያለው መጀመሪያ ማለት ነው። ስለዚህ እሷ ደግሞ እኔ የአዲስ አበባ ልጅ ነኝ። እንዲህ ይሄ የአዲስ አበባ ልጅ ምንድን ነው? አዲስ አበባ ልጅ እንደው ምንድን ነው ጥቅሙ? አዲስ አበባ መሆን ማለት ነው ቡታጃር መሆን መታደል ነው። የቡታጅራ ልጆች ማለት እኮ በጣም የፍቅር ሰዎች ናቸው፣ ደስ የሚሉ ማለት ነው። አትራሱ አገሩ ምናምኑ በጣም ነው ደስ የሚለው ማለት ነው። ቡታጃር በጣም ያምራል። በዛ ላይ በቃ እንጃ በቃ እንትኑ ግቢያቸው ምናምን በቃ የሚቀርጹበት ቪዲዮ የሚሰሩበት በጣም ነው የሚያምረው። እና አብረሽ ሁሉም በቃ እነ ሀይሚ እነ ሙቢ በቃ የሚሰሩበት ቪዲዮ በጣም ያማምራል። ስለዚህ እንግዲህ ይመቻችሁ ማለት ነው። ስለዚህ የአዲስ አበባ ነኝ አትበይ እንጂ ፍቅረኛ እሱን ፈልገሽ ከሆነ የመጣሽው አሁን የብሩክ የፍቅረኛ ነኝ በይ። እውነቱን አፍርቼ ምንድን ነው خلاص ከዛ خلاص prank ነው አልሽ እንጂ prank አይደለም፣ ያው ፍቅረኛሽ ነው ማለት ነው። ለማንኛውም ማለት ነው ሀይሚዬ የኔ ቅመም የዩቲዩብ ድምቀታችን አይዞሽ እንግዲህ ያልፋል ማለት ነው። ካልሆነልሽ ትተሽውልም በይ እንዲያው ብሩኬ ማለት ነው። እንዲያው ሀይሚዬ አንድ ቀን ከእሱም prank አድርገሽ ሳታስለቅሽ ማለት ነው እንዲያትተይ ማለት ነው። አስለቅሽው አንድ ቀን አይቀርለትም፣ prank ማድረጉ አይቀርለትም ማለት ነው። ነገር ግን ሀይሚ ብትናደድም ብታለቅስም ጎበዝ ልጅና ጀግና በቃ ተጽናኒ እንዲሁ የሆነች ጀግና ነገር ነች ማለት ነው። ጎበዝ ነች፣ በራሱ idea ፈታ የምትል ልጅ ነች። ስለዚህ subscribe ም አድርጓት ሀይሚዬ ማለት ነው። ሀይሚ ማለት በጣም ጥሩ ልጅ ነች፣ የምትጫወት ዘና በምታረግ በማንም ዩቱቢ በሙቤ ራሱ ዩቱቢ ብትሄዱ በጣም ነው የምታገኟት። ሙቤ እና እሷ በጣም ነው የሚዋደዱ ማለት ነው። ደስ ሲል ሙቤ ደግሞ ቶሎ ቶሎ ቪዲዮ አይለቅም። ደግሞ ሙቤ እና ሀይሚ አብራችሁ መስራታችሁን ትታችሁታል። ምን አስበህ ነው? ለነገሩ ይሄ ሙቤ አሁን ጥንድ ሴቶች አግኝቷል። ሙቤ ለማንኛውም ቶሎ ቶሎ ቪዲዮ መልቀቅ አለብህ። ቪዲዮ ቶሎ ቶሎ አይሰራም ማለት ነው። የእውነት እሱም በጣም ምስኪን ልጅ ነው፣ የዋህ ገራገር፣ በቃ የሰው ደስታ የሚያስደስተው ነው እሱ ማለት ነው። ስለዚህ እግዚአብሔር ባለበት የጠብቀህ ሙብዬ። እና እንግዲህ ለማንኛውም ይመቻችሁ ማለት ነው። ትናንትና እንግዲህ እና አብርሽና ሩታም ለቀዋል። ዛሬ ደግሞ እንግዲህ አብርሽና ሩታ ዛሬ እንኳን ቪዲዮ አይለቁም። እንግዲህ ነገ ይሆናል የሚለቁት። ሜሪና ተብዬዋም ደግሞ እንግዲህ እሷንም እንጠብቃለን መቼ እንደምትለቅ ቪዲዮ። እሷ እንኳን ያው አንድ ቀን እውነት መዘርገፉ አይቀርም፣ እውነት መዘርገፉ አይቀርም። ይዘርገፍና ይወጣና ከዛኛ ምንመንና እንጠብቅ ማለት ነው። ስለዚህ እንግዲህ ሀይሚዬ አይዞሽ፣ ለበጎ ነው ለበጎ ነው። ሀይሚዬ እንግዲህ ተረጋጊ ማለት ነው። አይዞሽ፣ የማያልፍ ነገር የለም ያልፋል። ሁሉም ነገር ከታገሱት ያልፋል ማለት ነው። እና እንግዲህ ብሩኬ ለማንኛውም ይመችህ፣ መልካም እድል ብዬልሃለሁ። ከሀይሚ ጋም ከሆንክ ከዚችን ጋም ሀይሚም እንግዲህ ይቅርታህን ከተቀበለች እሺ በጣም ደስ ይለናል ማለት ነው። አልቀበልም ካለችም ደግሞ እንግዲህ ምንም ማድረግ አይቻልም። እንግዲህ የራስን ህይወት መምራት አለብህ። 100,000 እንኳን ገብተህ ቢሆን በጣም አሪፍ ነበረ። 100,000 ሳትገባ መሄድህ እኔ በጣም አዝኜብሃለሁ ማለት ነው ብሩኬ። ለማንኛውም እንግዲህ ይመቻችሁ ማለት ነው ውዶቼ። እንግዲህ የቻናል የተከታታዮች ሁላችሁም እኔን ለምትከታተሉኝ የሆነ subscribe ላደረጋችሁ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን፣ ሰላሟን ያምጣልን። በቃ ይበለን ውዶቼ። ሁላችሁም ለኢትዮጵያ ሀገራችሁ በየሃይማኖታችሁ ጸልሉ፣ ኢትዮጵያን እንዳትረሷት ማለት ነው ውዶቼ። በጣም ነው የምወዳችሁ። ከኔ በላይ እግዚአብሔር አምላክ ይውደድልኝ። አመሰግናችኋለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። እግዚአብሔር አምላክ ወጥቶ ከመቅረት እኛንም ፈጣሪ ይጠብቅን ማለት ነው። በስደት ያለነውን ለሀገራችን ያብቃን እላችኋለሁ። አሜን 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 ብዬ።